ጌታ ኢየሱስ ይባርካችሁ። እንደምን አላችሁልኝ? ኤፌሶን ምዕራፍ 3 ቁጥር 7 እስከ ቁጥር 13 ድረስ ነው ዛሬ ጥናታችን። ቁጥር 8 ላይ አንድ አስደናቂ ቃል እናያለን። እንደዚህ የሚል ፍለጋ የሌለው የክርስቶስ ባለጠግነት። ሃሌሉያ! ፍለጋ የሌለው የክርስቶስ ባለጠግነት፣ unsearchable የሆነ፣ ሊመረመር ከሚችል በላይ ስለሆነ ስለ ክርስቶስ ባለጠግነትን ይነግረናል። ዛሬ ይህንን እንመለከታለን። እንደምን አላችሁልኝ? በድጋሚ ጌታ ኢየሱስ ይባርካችሁ። ሁላችሁንም በጌታ ፍቅር ሰላም ሰላም እላለሁ። ይህንን ደግሞ ሁልጊዜ እየተከታተላችሁ እየተመለከታችሁ ያላችሁ ወንድሞች እህቶች፣ ጌታ ኢየሱስ ይባርካችሁ። Comment የምታደርጉ፣ share የምታደርጉ፣ ዛሬ ለመጀመሪያ ጊዜ የምትመለከቱ subscribe እያደረጋችሁ ደግሞ ወደኋላ ሄዳችሁ ከኤፌሶን ምዕራፍ 1 ጀምሮ ያለውን ጥናት መመልከት ትችላላችሁ። በደስታ ነው ይህን መጽሐፍ ማካፍለው፣ የምካፈለውም፣ ሳጠናውም ሳስጠናውም በጣም እባረክበታለሁ። ሁልጊዜ አዲስ ነው። ዛሬ ደግሞ ፍለጋ የሌለው የክርስቶስ ባለጠግነት እንዲህ term አለ መጽሐፍ ቅዱስ ላይ። ሃሌሉያ! ምንድን ነው እሱ? እንመለከታለን። ባለፈው ጥናታችን ከቁጥር 1 እስከ 6 ድረስ የአሕዛብ ከአይሁድ ጋር በክርስቶስ ኢየሱስ አንድ አካል ሆኖ ለመውረስ፣ ለመካፈል፣ አንድ አካል ለመሆን ስላላቸው እውነት ነበር ስንካፈል የነበረው። ጳውሎስ ቀዳሚ ሆኖ ስለዚህ ዋጋ የከፈለ ሰው ነው። ስለ ኢየሱስ ብቻ ሳይሆን በክርስቶስ ኢየሱስ አሕዛብ የዚህ ክፍል እንዲሆኑ ዋጋ የከፈለ ሰው ነው። ጌታ ይባረክ። ከሱ ጋር ይቀጥላል። ይሄ እስከ ዛሬም ቁጥር 13 ትስስር አለው፣ አንድነት አለው ነገሩ። ምዕራፍ 2ም ስንመጣ ምዕራፍ 3 አንድ ላይ እንደ ሰንሰለት እየተያያዘ ነው የሚመጣው። ጌታ ይባረክ። ስለዚህ እንደዚህ ይላል ቁጥር 7 ላይ ጳውሎስ፣ እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት ይላል። የወንጌል አገልጋይ የሆንኩለት እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ ይላል። ኃይሉ ያው ጳውሎስ ያልፍበት ከነበረው መከራ ጋር፣ ሲጋጠመው ከነበረው ጋር፣ ሲገጥመውም ከነበረው persecution ሁሉ ጋር ያስቻለው፣ በቃ ከፍ ብሎ እንዲመላለስ ያደረገው፣ ለምንም ነገር እጅ እንዳይሰጥ፣ ግን በእሱ አገልግሎት የእግዚአብሔር ቃል ያድግና ይሰፋ ነበር። ለዚህም ምክንያቱ እንደ ኃይሉ እንደተሰጠኝ ስራ እንደተሰጠኝም ይላል። እግዚአብሔርን ወንጌል የምናገለግለው እንደ ኃይሉ መጠን ነው። በራሳችን ጉብዝና፣ በራሳችን አቅም፣ ችሎታ፣ talent፣ skill አይደለም። ጌታ ይባረክ። በኃይሉ እንድንታመን ግድ ነው። ይሄ ኃይል ደግሞ ኢየሱስ ክርስቶስን ከሙታን ያስነሳው ነው። አሜን። ከአለቆች፣ ከስልጣናት፣ ከኃይላት ሁሉ በላይ፣ በዚህ ዓለም ብቻ ሳይሆን ከሚመጣው ዓለም ሁሉ በላይ ካለው ስም ሁሉ ይልቅ ከፍ ያለውን ስም በሰጠው ነው። አስታውሶ ኤፌሶን ምዕራፍ 1 ላይ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ለጳውሎስ ብቻ ሳይሆን ለእኛ ድል በመንሳት የሚያዞረን ኃይል available ነው። እንደዚህ ኃይል መጠን ነው ጌታን የምናገለግለው። እንደተሰጠኝም የእግዚአብሔር ጸጋ ሲል ወንጌል ልናገለግል የጸጋ ውጤት ነው። ጉብዝናችን አይደለም። ይሄ በእግዚአብሔር ፊት favor አግኝተን ነው። እግዚአብሔር ጸጋ አብዝቶልን ነው። ወንጌል ልናገለግል መቻላችን ራሱ የወንጌል አገልጋይ መሆን የጸጋ ውጤት ነው። ጳውሎስ ከልቡ በመነካት ይላል። ለምን ቀጥሎ ያለውንም ቁጥር ከሄድን አሁን እሱን ያስረዳናል። ምን ይላል ቁጥር? የሚቀጥለው ቁጥር፣ ቁጥር 9 እንዴት አስደናቂ ቃል ነው። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ። ለአሕዛብ ታስታውሳላችሁ፣ ባለፈው ሳምንት ጥናታችን አሕዛብ እሰብክ ዘንድ ምኑ ነው የሚሰብከው? ፍለጋ የሌለውን የክርስቶስን ባለጠግነት፣ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የሚስጥር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ይላል። አዲሱ መደበኛ ትርጉም ባነብላችሁ በጣም ግልጽ ያደርገዋል እና ያብራራዋል። ያቺ ፍለጋ የሌለው የክርስቶስ ባለጠግነትም ምንድን ነው የሚለውን ነገር ግልጽ ያደርግልናል። እንደዚህ ነው የሚለው ቁጥር 7፣ እኔም በኃይሉ አሰራር በተሰጠኝ በእግዚአብሔር የጸጋ ስጦታ የዚህ ወንጌል አገልጋይ ሆኛለሁ። ምንም እንኳን ከቅዱሳን ሁሉ ይልቅ ከቅዱሳን ሁሉ ያነስኩ ብሆንም የማይመረመረውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ይህ ጸጋ ለእኔ ተሰጠኝ። እንዲሁም ሁሉም በፈጠረ በእግዚአብሔር ላለፉት ዘመናት የተሰወረውን የዚህን ምስጢር አሰራር ለሁሉም እገልጥ ዘንድ ተሰጠኝ። እና ቁጥር 8 ላይ ግን ትኩረት ከሰጠው ምንም እንኳ ከቅዱሳን ሁሉ ያነስኩ ብሆንም ጳውሎስ ራሱን በዛ ያስቀምጣል። አሳዳጅ ነበርኩኝ፣ ተቃዋሚ ነበርኩ ብሎ ከቅዱሳን ሁሉ ይልቅ እንደሚያንስ ራሱን ይቆጥራል። ኃጢአተኛ ነበርኩ የሚለው ስለገባው ለጳውሎስ ብቻ ሳይሆን ሁላችንም ካየን ማየት ያለብን እንደዛ ነው። ከሁሉ የማንስ፣ ሃሌሉያ።
ምሕረት የበዛለት፣ ማዳን የበዛለት፣ ቸርነት የበዛለት ሰው እንደሆነ ነው ጳውሎስ የገባው፣ ሊገባንም የሚገባው። እኛ ቸርነት የተደረገልን፣ ምሕረት የተደረገልን፣ በጸጋው ካልሆነ በቀረ ከሁሉ የምናንስ እና የማይመረመረውን የክርስቶስን ባለጠግነት ለአሕዛብ፣ የማይመረመረውን የክርስቶስን ባለጠግነት፣ የቀደመው ትርጉሙ ፍለጋ የሌለውን የክርስቶስን ባለጠግነት፣ ይሄኛው አዲሱ መደበኛ ትርጉም የማይመረመረውን የክርስቶስን ባለጠግነት፣ NIV boundless የሆነውን ይለዋል። ይሄ የማይመረመረውን የሚለው boundless ወይም ፍለጋ የሌለውን የሚለው boundless የሆነውን የክርስቶስን riches ይለዋል። New Living Translation endless treasure ነው የሚለው። Endless የሆነ፣ መጨረሻ የሌለው፣ መደምደሚያ የሌለው treasure፣ ባለጠግነት። Common English Bible immeasurable riches of Christ ነው የሚለው። Immeasurable የሆነ፣ ልትመዝነው በቁጥር ልታስቀምጠው የማትችለው የክርስቶስ ባለጠግነት፣ ክብር ለኢየሱስ ይሁን፣ እያለ ይቀጥላል። ሌሎቹም ከተመለከትን ሃሌሉያ፣ incomparable የሆነ ይለዋል Amplified ኡ፣ ሊነጻጸር የማይችል የክርስቶስ ባለጠግነት ያገኘን የምናገለግለው ፍለጋ የሌለው የክርስቶስ ባለጠግነት። ምንድን ነው ይሄ የክርስቶስ ባለጠግነት? ፍለጋ የሌለው ባለጠግነት የሚለውን ብቻ አሁን በክርስቶስ ኢየሱስ የተገለጠውን እዚሁ መጽሐፍ ላይ ከተመለከትን ኢየሱስ በስሱ አይደለም ነገሮችን ያመጣልን፣ ቆጥቦ በቁጠባ አይደለም የመጣው፣ በማይቆጠር በማይገደብ። ለምሳሌ ኤፌሶን 1:7 ላይ አየን። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን። እንደምን መጠን? እንደ ጸጋው ባለጠግነት መጠን። ክርስቶስ የእግዚአብሔር ነገር በክርስቶስ operate ያደረገው፣ የተገለጠው፣ ወደ እኛ የመጣው የጸጋው ባለጠግነት የሚል አለ። ሃሌሉያ። የጸጋው ባለጠግነት በሆነች ነገር ተሰፍሮ አይደለም፣ በኮንቴነር አይደለም። በባለጠግነቱ unsearchable በሆነ፣ ሊለካ በማይችል ሁኔታ። ለዚህም ነው ዮሐንስ ሲናገር 1:16 17 ላይ ዮሐንስ ወንጌል እኛም ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል አለ። ሃሌሉያ። በጸጋ ላይ ጸጋ በክርስቶስ ምንድን ነው የመጣው? Grace፣ ጸጋ፣ የማይገባን፣ earn የማናደርገው፣ ሰርተን ልናገኘው የማንችል favor። ሃሌሉያ። ይሄ ነው ኤፌሶን ምዕራፍ 1:2ም ሲነግረን የነበረው። ከክርስቶስ ጋር ሕይወትን ሰጠን፣ በሰማይ ስፍራ አስቀመጠን የሚለው የሚገልጠው ምንድን ነው ካላችሁ ለእኛ የበዛ የማይገባን እንደ ስራችን ይገባን የነበረው ሌላ እኮ ነው። አሁን ግን ባልሰራን ነው። ነገር ግን ክርስቶስ በሰራልን የጸጋው ባለጠግነት። እና ጳውሎስ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን እያለ ነገሮችን እየመዘነ ሲዘረዝር ምኑን ነው የሚያወራው? የክርስቶስን ባለጠግነት፣ ፍለጋ የሌለውን፣ ለእኔ የሆነውን፣ ለአንተ የሆነውን፣ ለአንቺ የሆነውን፣ ለእኛ የሆነውን። ኢየሱስ ክርስቶስ ጌታ ነው። የጸጋው ባለጠግነት። ኤፌሶን ምዕራፍ 2ም ስንሄድ እኮ ምንድን ነው የሚለን? ነበርን፣ ኃጢአተኞች ነበርን፣ ሙታን ነበርን፣ ከፍጥረታችን የቁጣ ልጆች ነበርን ካለ በኋላ ኤፌሶን ምዕራፍ 2 ቁጥር 4 ላይ ሃሌሉያ፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ልብ በሉ፣ ሃሌሉያ። የምህረቱ ባለጠግነት፣ በዚህ በክርስቶስ ባለጠግነት ውስጥ የእግዚአብሔርን ባለጠግነት አይተናል። አሜን። ፍለጋ የሌለው immeasurable የሆነውን፣ ክብር ለኢየሱስ ይሁን፣ endless የሆነውን፣ አሜን። ስለ ፍቅሩም ሲናገር ቆጥቦ አይደለም የተናገረው፣ ፍቅርም ብቻ አይደለም፣ ከወደደን ከትልቅ ፍቅሩ የተነሳ። እንግዲህ በክርስቶስ የተገለጠው ይሄ ባለጠግነት ፍለጋ የሌለው የሚለው በዚህ በጸጋው ስንደነቅ፣ በዚህ ደግሞ በፍቅሩ ይመጣል። በፍቅሩ ስንገረም በምህረቱ ባለጠግነት ይመጣል። ከዛም ቀጥለን ኤፌሶን እዛው ከቀጠልን 6:7 ላይ ለእኛም ባለው ቸርነት እኮ ይላል እኮ ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በሰማያዊ ስፍራም ከእርሱ ጋር አስቀመጠን ይላል። ጌታ ይባረክ።
ስለዚህ ለእኛ ባለው ቸርነት፣ ቸርነቱንም ያመጣዋል፣ የጸጋውን ባለጠግነት፣ ፍለጋ የሌለው የክርስቶስ ባለጠግነት፣ መጨረሻ የሌለው፣ በአንድ ምዕራፍ የማያልቅ፣ በአንድ study guide የማያልቅ፣ በ library የማያልቅ ከበላይ ሲሆን እኔ ጳውሎስ ይህንን ነው ማገለግለው፣ ይህንን ነው ማገለግለው፣ ይህንን ነው የምሰብከው፣ ለዚህ ነው የተጠራሁት ይላልና ፍለጋ የሌለው የክርስቶስ ባለጠግነት በክርስቶስ አግኝተናል፣ ተቀብለናል። እንኳን ደስ ያላችሁ። አማኝ ማለት ቀላል አይደለም። በክርስቶስ መሆን ማለት ቀላል አይደለም። በቅዱሳን ዘንድ ያለ የርስት ክብር ባለጠግነት ነው የሚለው። ሃሌሉያ። ተቀበልን ብቻ እኮ አይደለም፣ አገኘን ብቻ እኮ አይደለም፣ አደረገልን ብቻ እኮ አይደለም። ያደረገልን አካል ራሱ አስደናቂ አካል ነው። የዘላለም አምላክ የዘላለም አባት እግዚአብሔር የሚገርም ነው። አምላካችን አባታችን ኢየሱስ ስለ እኛ ነፍሱን አሳልፎ የሰጠ አካል መንፈስ ቅዱስ ተሰጠን። Treasure ሆነ መንፈስ ቅዱስ የርስታችን መያዣ ተደርጎ ተሰጠን። ከዚህ ከአንድ አምላክ ከስላሴ ከአብ ከወልድ ከመንፈስ ቅዱስ አንድ አምላክ ጋር እንደዚህ አይነት ትስስር፣ አንድነት፣ ህብረት ውስጥ ገባን። አማኝ ማለት ቀላል አይደለም። አንተ ማለት ቀላል አይደለም በክርስቶስ። አንቺ ማለት ቀላል አይደለሽም። ፍለጋ የሌለው የክርስቶስ ባለጠግነት ስለ አብ አውርተን፣ ስለ ልጁ አውርተን፣ ስለ መንፈስ ቅዱስ አውርተን፣ ስለ ሕይወቱ አውርተን፣ ስለ ጸጋው፣ ስለ ምሕረቱ፣ ስለ ቸርነቱ፣ ስለ በረከቱ ስንቱን እንጨርሰዋለን። ተቀብለናል። የባረከን ነው የሚለው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያደረገን? የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ስለዚህ ጳውሎስ እኔ ፍለጋ የሌለውን እሱን ነው የዚህ ነገር ተካፋይ ሆኛለሁ ብቻ ሳይሆን አባባሉ ስታዩት ምንም እንኳ ከቅዱሳን ሁሉ ያነስኩ ብሆንም የማይመረመረውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ይህ ጸጋ ለእኔ ተሰጠኝ። ይህን መስበክ እንደ opportunity፣ እንደ እድል፣ እንደ በረከት፣ ሌላ extra grace ለእኔ ተሰጠኝ። ምን አደርግ ዘንድ? እሰብክ ዘንድ። ሰውየው ስለዚህ ወንጌል እየተደበደበ ነው። ስለዚህ ወንጌል እየተወገረ ነው። ነገር ግን ይሄ ጸጋ ለእኔ ተሰጠኝ። አሁንም እንደ እድል የቆጠረው የዚህ ወንጌል አገልጋይ መሆን፣ የዚህ ወንጌል ይሄ ወንጌል እንዲሮጥ partner መሆን፣ የእግዚአብሔርን ስራ ከሚሰሩ ጋር በግላችን ይህንን ወንጌል ማጫወት፣ ማካፈል፣ ለቤተሰብ፣ ለዘመድ፣ አብሮ ለሚሰራ፣ ለዓለም ይሄ ወንጌል እንዴት ነው ሌሎች ሊደርሳቸው የሚችለው? የዚህ ወንጌል አገልጋይ መሆን፣ ከወንጌል ከሚሰሩ ወንድሞች፣ እህቶች፣ አባቶች ሁሉ እግዚአብሔር ከሰጠን ሰዎች ጋር አብሮ መሰለፍ ትልቅ ጸጋ ነው፣ ትልቅ እድል ነው፣ ደግሞም ትልቅ ክብር ነው። ኢየሱስ ክርስቶስ ጌታ ነው። አሜን። ስለዚህ ጳውሎስ በዚህ ውስጥ ነው በጣም ደስ ብሎት፣ ሃሌሉያ፣ ፍለጋ የሌለውን የክርስቶስን ባለጠግነት፣ ፍለጋ የሌለውን የክርስቶስን ባለጠግነት፣ የማይመረመረውን የክርስቶስን ባለጠግነት። በክርስቶስ መሆን ባለጠጋ መሆን ነው። በክርስቶስ መሆን ሁሉ አለኝ ያስብላል። በክርስቶስ መሆን ሙሉ ያደርጋል። በክርስቶስ መሆን እንድንረካ ያደርገናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የዚህን ምስጢር ስርዓት ደግሞ ይላል፣ እንዲሁም በአዲሱ መደበኛ ትርጉም ካነበብኩት ቁጥር 9፣ እንዲሁም ሁሉም በፈጠረ በእግዚአብሔር ላለፉት ዘመናት የተሰወረውን የዚህን ምስጢር አሰራር ለሁሉም እገልጥ ዘንድ ተሰጠኝ አለ። ለሁሉም፣ አሁን ለአይሁድ ብቻ ሳይሆን ለአሕዛብ፣ ለአሕዛብ ብቻ ሳይሆን ለሁሉም እገልጥ ዘንድ ይህንን ተሰጥቶኛል ካለ በኋላ አሁንም እዩ፣ በጣም አስደናቂ ቃል ቁጥር 10። Wow፣ በጣም አስደናቂ ቁጥር 10 እዩ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ። አዲሱ መደበኛ ትርጉም ላነበው። እያለ ያለው ብዙና ልዩ ልዩ የእግዚአብሔር ጥበብ አሁን አለቆችና ስልጣናት በሰማያዊ ስፍራ ላሉት በማን በኩል ነው የሚታየው? በቤተ ክርስቲያን በኩል። የእግዚአብሔር ጥበብ ለእነሱ የሚታየው በቤተ ክርስቲያን በኩል ነው። አዲሱ መደበኛ ትርጉም ላንበው። ሐሳቡም በአሁኑ ዘመን በቤተ ክርስቲያን አማካኝነት ብዙ ገጽታ ያለው የእግዚአብሔር ጥበብ፣ ብዙ ገጽታ ያለው የእግዚአብሔር ጥበብ በሰማያዊ ስፍራ ላሉት አለቆችና ባለስልጣናት ይታወቅ ዘንድ። እነኚህ አለቆችና ባለስልጣናት ምንድን ናቸው? Of course angels ናቸው። መልካሙም ክፉም ማንም ይሁን ክብር ለኢየሱስ ይሁን። ስለዚህ መልካም የሆኑ መላእክት አሉ፣ አለቆች፣ ስልጣናት ተብሎ የሚታወቁ፣ እንደነ ሚካኤልም እንደነ ገብርኤልም ሁሉ እነሱን የሚከተሏቸው መላእክቶች ከነሱ አስተዳደር ስር ያሉ፣ በዚህም ደግሞ ክፉ የሆኑ እርኩሳን መናፍስትም አሉ፣ አለቆችና ስልጣናት የሚባሉ። ሃሌሉያ። ለሁሉም ግን በቃ እግዚአብሔር ለሁሉም ብዙ ገጽታ ያለው የእግዚአብሔር ጥበብ በማን በኩል? ልብ በሉ። ሃሌሉያ። በሰማይ ስፍራ ላሉ አለቆች በማን በኩል? በአሁኑ ዘመን በቤተ ክርስቲያን። በአሁኑ ዘመን በቤተ ክርስቲያን። ቤተ ክርስቲያን ማን ናት? በክርስቶስ ኢየሱስ አንድ አካል ተፈጥሯል። በክርስቶስ ኢየሱስ አንድ አካል። ስለዚህ እኛም አሕዛብ የሆንን ወደዛ ገብተናል። አይሁዶችም የሆኑ በክርስቶስ የሆኑ ሁሉ እዚህ ውስጥ ገብተዋል ያለው church ማለት ነው። The body of Christ የምትባለዋ፣ የክርስቶስ bride ወይም ሙሽራ የምትባለዋ፣ the bride of Christ፣ ሃሌሉያ። ቤተ ክርስቲያን ይሄ ክብር አላት። እና የእግዚአብሔር ጥበብ አሁን of course በ universe ሲፈጥር ሰማያትን አይተን ጨረቃውን ከዋክብቱን እንደነቃለን። በጣም በጣም አስደናቂ ነው። ውቅያኖስን አይተን፣ ocean አይቼ ደስ ይላል፣ ነፍሴ ትታደሳለች ውቅያኖስ ስመለከት። ሃሌሉያ። እዚህ ደቡብ አፍሪካ ኬፕ ታውን፣ ከኬፕ ታውን ወደ ተለያዩ ከተሞች አሉ፣ ዳርዳሩ ወደ ናይዝና ጆርጅ የሚባሉ፣ እሱን መንገድ ዳርዳሩን ሲሄድ ውቅያኖስ እያየሁ እደነቃለሁ፣ ትልቅነቱን፣ የእግዚአብሔርን ስራ። ሃሌሉያ። ፍጥረት universe በተለያየ ጊዜ ያው ባለው በቴክኖሎጂው በተቀረጸው አውጥተው በአንዳንድ ገጠመኞች አይታችሁ ከሆነ እግዚአብሔር እንዴት ትልቅ ነው ያስብላል። ሃሌሉያ። የሚገርማችሁ አሁን ግን እግዚአብሔር ያለው ብዙ ገጽታ ያለው የእግዚአብሔር ጥበብ በውቅያኖስም አይደለም፣ በከዋክብትና ጨረቃም አይደለም፣ በቤተ ክርስቲያን መላእክት አይተው የሚደነቁት፣ አለቆች የሚታወቁት በእኔና በእናንተ ነው። አሜን። እኛ ጋር አለ። አይኖች ተከፍቶ ማየት መቻል ያለብን ነገር አለ። ይኸው ደግሞ የእግዚአብሔር ቃል ደግሞ አይኖቻችን ይከፍታሉ። በምን ይደነቃሉ ብትሉ፣ እግዚአብሔር በክርስቶስ ኃጢአተኞች የነበርነውን እኛ ጻድቃን በማድረጉ ይደነቃሉ። ርቀን የነበርነውን እኛ በክርስቶስ ኢየሱስ ደም ወደ መገኘቱ እኛን በማስገባቱ ይገረማሉ። በክርስቶስ አማካይነት የእግዚአብሔርን ሕይወት መካፈላችን፣ የአምላክ ልጆች መባላችን፣ የእግዚአብሔር ልጆች መባላችን ያስደንቃቸዋል። ጌታ ይባረክ። ራእይ ምዕራፍ 5 ሄዳችሁ ማየት ትችላላችሁ። ዝማሪያቸው ምንድን ነው? በጣም ኢየሱስን እያዩ ይደነቃሉ። አራቱ ሽማግሌዎች መላእክቶቹ ሁሉ እኮ እየተመለከቱ እሱን እኛን እያዩ አንተ ትገርማለህ ይለዋል። ይገባሃል ምስጋና፣ አንተ ውዳሴ ይገባሃል፣ ይገባሃል፣ ታርደሃልና በደምህም ደግሞ ከነገድ ሁሉ ከቋንቋም ከሕዝቡ እነኝን ይላሉ እኛን እያዩ ዋጃሃቸው እኮ፣ አዳንካቸው እኮ፣ ካህናት አደረካቸው እኮ፣ ነገስታት አደረካቸው እኮ እያሉ የእግዚአብሔርን ጥበብ በእኛ ነው የሚያዩት። እኛን እያዩ ነው እግዚአብሔርን የሚያከብሩት። አለቆችና ስልጣናት አሁን ነግራችኋለሁ፣ የእግዚአብሔር ቃል ነው የሚለው፣ church ን እያዩት ነው የሚደነቁት። ይሄ ምክንያቱም church ያለችበት level፣ እኔና እናንተ በክርስቶስ ያለንበት status የእኛ ውጤት አይደለም፣ የእግዚአብሔር ጥበብ ውጤት ነው። ብዙ ገጽታ ያለው የእግዚአብሔር ጥበብ አሁን ጽድቁ፣ ቅድስናው፣ ሕይወቱ፣ ሃሌሉያ፣ በአጋንንት ላይ እባቡን ጊንጡን ለመርገጥ ባገኘነው ስልጣን ያንን exercise ስናደርግ፣ በክርስቶስ ድል በመንሳት ስንሄድ፣ በመንፈስ ቅዱስ ስንሞላ፣ wow፣ ሃሌሉያ፣ እነሱ ይደነቃሉ። እኛ መደነቅ አለብን። አንተ መደነቅ አለብን። በክርስቶስ ያልተደነቅን በሌላ በምንም አንደነቅም። Heaven እየተደነቀ ያለው በክርስቶስ በተሰራ ለእኔና ለእናንተ በሆነው፣ ለእኔና ለእናንተ በሆነው በኢየሱስ ስም አይኖች አብልጠው ይከፈቱ፣ ይከፈቱ። ጳውሎስ ለዚህ ነው በቃ እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ የሚለው። ለዚህ ነው ጳውሎስ፣ ሃሌሉያ፣ የልቦኖቻችሁ አይኖች ሲበሩ ለምን እንደተጠራችሁ፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ፣ ለምናምንም ከሁሉ የሚበልጥ ኃይሉ ታላቅነት የሚለው። በጣም በጣም amazing ነገር ውስጥ ነው ያላችሁት። የሆነላችሁም ያንን ነው። ይህም ይላል በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነው። የትኛው? ይሄው አሁን የምናወራው ይሄ ብዙ ገጽታ ያለው የእግዚአብሔር ጥበብ በስራችን በእኛ አይደለም፣ በክርስቶስ ኢየሱስ በጌታችን የፈጸመው በእርሱ ነው፣ በክርስቶስ ነው፣ በልጁ ነው፣ በእሱ በመስቀል ላይ በሰራው ስራው ነው፣ በተቆረሰው ስጋ፣ በፈሰሰው ደሙ፣ በሞቱ፣ ከሙታን በመነሳቱ፣ በአብ ቀኝ በመቀመጡ፣ በዚህ ነው በቃ በእሱ በፈጸመው ስራ ይለናልና ቁጥር 12 በእርሱም ዘንድ ባለ እምነታችን በኩል፣ በእርሱ የሚለው በክርስቶስ ባለው በኩል በመታመን ድፍረትና መግባት በእርሱ አለን። ምን አለን? መታመን። ምን አለን? ድፍረት። ያው ሚስጥረ ቅድስተ ቅዱሳን መጽሐፍ ባለፈው አስታውቂያችኋለሁ። ደግሞ ምዕራፍ 2 ቁጥር 18 በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል አይደለም? ርቀን ነበር፣ በጣም ርቀን ነበር። እነሱም አይሁዶችም ቢሆን መግባት አልቻሉም ነበር። አሁን ግን በመታመን ድፍረትን አግኝተናል። ወደ እሱ መግባት ችለናል። ወደ አካል ውስጥ መካተት ችለናል። ሃሌሉያ። ይሄ መታመንም ድፍረትም አለን። ድፍረታችን በስራችን አይደለም፣ በክርስቶስ በሆነው ነገር ግን ድፍረት አለን፣ መታመን አለን። ሃሌሉያ። ስለዚህ ይላል ጳውሎስ ቁጥር 13 ላይ ስለ እናንተ ስላለ መከራዬ እንዳታክቱ እለምናችኋለሁ ክብራችሁ ነውና ይላል ጳውሎስ። ምንድነው እሱ? ያው ጳውሎስ ኢየሱስ ክርስቶስ በመስቀል ላይ መከራ ተቀብለዋል። እሱ ደግሞ ወንጌል ወደ አሕዛብ እንዲደርስ መከራ ተቀብለዋል። ጌታ ይባረክ። ስለዚህ ይህ ሁሉ እኔ መከራ የምቀበለው ብቀበልም አንድ ነገር ግን enjoy ያደርጋለሁ፣ እናንተም ይበዛላችሁ በረከትና ስለዚህ እኔ የምከፍለውን መከራ እንዳታክቱ፣ ይሄን ነገርም እያሰባችሁ፣ ለዚህ እየተጋደልኩ እያሰባችሁ እንዳለ እያሰባችሁ በርቱ፣ እንዳታክቱ። ያው ይሄ መገለጥ እንዳታክት ያደርገናል። ክርስቶስ እንደዚህ ዋጋ ከከፈለልን፣ ይሄ ከተቀበልን፣ እንደዚህ ከሆንን፣ ሃሌሉያ። አሁን የእግዚአብሔር ጥበብ በእኛ ከሆነ የሚገለጠው፣ እኛን እያዩ ከሆነ እግዚአብሔርን የሚያመልኩት፣ አሜን። ለእኛ ደግሞ ወንጌል እንዲደርስ እንደዚህ ዋጋ ከተከፈለ አሁን መተኛት የለብንም፣ መታከት የለብንም። እኛም የዚህ ወንጌል አገልጋዮች መሆን አለብን፣ partners መሆን አለብን። የእግዚአብሔርን ስራ ከሚሰሩ ጋር አብረን መስራት አለብን። ይህን ወንጌል ይዘን የምንተኛበት ጊዜ አይደለም፣ የምናንቀላፋበት ጊዜ አይደለም፣ ቸል ምንልበት ጊዜ አይደለም። ወንጌል መውጣት አለበት። ይሄ endless የሆነውን የክርስቶስን ባለጠግነት ይሄ ፍለጋ የሌለው ዝም ይባል አይደለም። አሜን። ዝም ይዘነው ጸጥ no no no፣ ለእኛ ብቻ አይደለም። መውጣት አለበት፣ መውጣት አለበት፣ መውጣት አለበት፣ መውጣት አለበት፣ መሄድ አለበት። ኢየሱስ ክርስቶስ ጌታ ነው እና ጳውሎስ ይሄን አባባሉ እለምናችኋለሁ፣ ምክንያቱም ይሄ ክብራችሁ ነው እያለ ነው የሚያስቀምጠው። ኢየሱስ ክርስቶስ ጌታ ነው። በጣም ወዳችኋለሁ። ይሄ ፍለጋ የሌለው የክርስቶስ ባለጠግነት መረዳት ይብዛላችሁ። በዚህ ተከናወኑ። በክርስቶስ ሰው ካልረካ በምንም አይረካም። በክርስቶስ ደስተኛ ካልሆነ በምንም ደስተኛ አይሆንም። መደነቅ በእርሱ ነው። መገረም በእርሱ ነው። ታድላችኋል። በእውነት በክርስቶስ መሆን ትልቅ ብልጽግና ነው፣ ትልቅ በረከት ነው። ወዳችኋለሁ። ጌታ ይባረክ። እግዚአብሔር እናመስግን ስለዚህ ፍለጋ ስለሌለው የክርስቶስ ባለጠግነት። ሃሌሉያ። አምላካችን አባታችን እናመሰግንሃለን፣ እንባርክሃለን። ከፍ በል። ስለዚህ መጨረሻ ስለሌለው፣ ሊለካ ስለማይችለው፣ unlimited ስለሆነው፣ በክርስቶስ ኢየሱስ ወደ እኛ ስለመጣ ብልጽግና፣ የጸጋው፣ የምህረት፣ የቸርነት፣ የበጎነት ሁሉ ተመስገን። ወድሃለሁ። አይኖቻቸው አብልጦ ለዚህ ነገር በኢየሱስ ስም የተከፈተ ይሁን። የመረዳት ባለጠግነት ይብዛላቸው። ስለ ሁሉም ተመስገን በኢየሱስ ስም። አሜን፣ አሜን፣ አሜን። ጌታ ኢየሱስ ይባርካችሁ። ጌታ ይባረክ። የሚቀጥለው ሳምንት ወይ የሚቀጥለው ክላሳችን ወርዱ፣ ስፋቱ፣ ርዝመቱ፣ ጥልቀቱ ምን ያህል መሆኑን ከመታወቅ የሚያልፈውን የክርስቶስን ፍቅር ነው የምንመለከተው። Comment አድርጉ እንዳትረሱ፣ share አድርጉ፣ ሌሎች subscribe እንዲያደርጉ ጋብዙ። ይሄ ፍለጋ የሌለውን የክርስቶስን ባለጠግነት ወደ ሌሎች እንዲደርስ ደግሞ የውችን አንድ እርምጃ እንወስዳለን። ተባረኩ። ወዳችኋለሁ። See you.